ጤና ይስጥልን ውድ ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። ዓመታዊው የቁልቢ ገብርኤል ንግሰ በዓል በሰላም መጠናቀቁን ፖሊስ አስታወቀ። የምስራቅ ሐረርጌ ዞን ፖሊስ መምሪያ ኃላፊ ኮማንደር ናስር መሐመድ በበዓለ ንግሱ በመቶ ሺዎች የሚቆጠሩ ከሀገር ውስጥና ከውጭ ሀገራት የመጡ ምዕመናንና ሌሎች እንግዶች ታድመዋል ብለዋል። በዓሉም በደመቀ ሃይማኖታዊ ስነ ስርዓት በሰላማዊ ሁኔታ ተከብሮ መጠናቀቁን ተናግረዋል። በንግሰ በዓሉ የስርቆት ወንጀል በፈጸመ አንድ ተጠርጣሪ ላይ በስፍራው የተቋቋመው ጊዜያዊ ፍርድ ቤት የ2 ዓመት እስራት የወሰነበት መሆኑንም አንስተዋል። በመንገድ ትራፊክ በኩልም ምንም አይነት አደጋ አለመድረሱን አመልክተዋል። ምዕመናን በተለያዩ መገናኛ ብዙኃን የተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረጋቸው ለወንጀል ድርጊቶችና ለተሽከርካሪ አደጋ መቀነስ ምክንያት መሆኑን ጠቁመዋል። እንዲሁም በስፍራው የተሰማራ የጸጥታ ኃይል ያከናወነው የተቀናጀ ስራ ለውጤቱ ማማር ከፍተኛው ድርሻ እንዳበረከተ አስረድተዋል። በቁልቢ ገብርኤል ንግሰ በዓል ላይ የተገኙ ምዕመናን በዓሉ በመጠናቀቁ ወደ የመጡበት አካባቢ በመመለስ ላይ ናቸው። ስራ አጥ ዜጎችን ከቀጣሪ ድርጅቶች ጋር የሚያገናኝ አውደ ርዕይ ሊካሄድ ነው። አነስተኛና መካከለኛ የትምህርት እንዲሁም የስራ ክህሎት ላላቸው ወጣቶችና ሴቶች የስራ ዕድልን ለመፍጠር አውደ ርዕዩ መዘጋጀቱን የመላ Event Planning Management ዋና ስራ አስኪያጅ ገልጸዋል። በዋናነት ከሰራተኛና ማህበራዊ ቢሮ ወይንም ከ Labor Enterprise ና Industry Development ቢሮ ጋር እንዲሁም ከልዌ ፕሮጀክት ጋር በመተባበር እንደ ቀጣሪ በመሆን ለሁለተኛ ጊዜ አውደ ርዕዩ ሊዘጋጅ መሆኑን አንስተዋል።
ይህንን አውደ ርዕይ እንግዲህ ከሰራተኛና ማህበራዊ ጉዳይ ቢሮ በዋናነት ወይንም የ Labor Enterprise and Industry Development ቢሮ ጋር እንዲሁም ከሊዌ ፕሮጀክት ጋር በመተባበር እኛ implementer ሆነን ይህንን ፕሮጀክት ይዘን ከዚህ ቀደም አሁን ለሁለተኛ ጊዜ እያዘጋጀን ነው።
ከዚህ ቀደም በተዘጋጀው አውደ ርዕይ ውጤታማ እንደነበሩ አስታውሰው 1080 ለሚጠጉ ወጣቶችና ሴቶች የስራ ዕድል መፈጠሩንም ተናግረዋል።
የመጀመሪያ ዙር አዘጋጅተናል። በዛም ውጤታማ ሆነን አግኝተነዋል። በዛ ባዘጋጀነው የ job fair ላይ ወደ 1080 የሚሆኑ ወጣቶችና ሴቶች የስራ እድል ተፈጥሮላቸዋል።
ሁለተኛው ዙር አውደ ርዕይ ከሐምሌ 21 እስከ 23 2014 ዓ.ም በአዲስ አበባ ኤግዚቢሽን ማዕከል ለማካሄድ ዝግጅታችንን አጠናቀናል ሲሉም ተደምጠዋል።
ሁለተኛውን ዙር ደግሞ ለማካሄድ በሐምሌ 21፣ 22 እና 23 በኤግዚቢሽን ማዕከል፣ በአዲስ አበባ ኤግዚቢሽን ማዕከል ዝግጅታችንን አጠናቀናል።
በቂርቆስ አራዳና በልደታ ክፍለ ከተማ ለ2000 ወጣቶች የህይወት ክህሎት ስልጠና ሰጥተናልም ባይ ናቸው። በዚህ አውደ ርዕይ 50 የሚጠጉ የተለያዩ ዘርፍ ላይ ያሉ ድርጅቶች ይሳተፋሉ። በማኒፋክቸሪንግ፣ በኮንስትራክሽንና በአገልግሎት ዘርፍ ተብሎ መከፈሉንም ስራ አስኪያጁ አንስተዋል። በተጨማሪም አነስተኛ የስራ ክህሎት ያላቸውን ዜጎች ሊቀጥሩ የሚችሉ ህጋዊ እውቅና ያላቸው ኤጀንሲዎችም አሰሪና ሰራተኛን የሚያገናኙ በጥበቃ፣ በጽዳት፣ በአስተናጋጅነት በተለያየ መልኩ ሊቀጥሩ የሚችሉ ድርጅቶች በዚህ አውደ ርዕይ ላይ መጋበዛቸውንም ተናግረዋል። ከቴክኒክና ሙያ የተመረቁ ምንም አይነት የትምህርትና የስራ ክህሎት የሌላቸው ነገር ግን ማንበብና መጻፍ የሚችሉ ዜጎችንም ያካትታል። ስለዚህም ዜጎች የስራ አጥ መታወቂያ በመያዝ መሳተፍ እንደሚችሉ አንስተዋል። የአረንጓዴ አሻራ መርሃ ግብር በጥናት ላይ በተደገፈ መልኩ ተግባራዊ ሊደረግ ይገባል ተባለ። በዋናነት የሀገሪቱን የተለያዩ ክፍሎች በደን ማልበስን ታሳቢ አድርጎ የተጀመረው የአረንጓዴ አሻራ መርሃ ግብር ተግባራዊ መደረግ ከጀመረ 4 ዓመታትን አስቆጥሯል። በእነዚህ ጊዜያትም በርካታ ቁጥር ያላቸው ችግኞች በመላ አገሪቱ የተተከሉ ቢሆንም ነገር ግን ከተተከሉት ችግኞች ቁጥር አንጻር መገኘት ያለበት ጠቀሜታ ያለመገኘቱን የዘርፉ ባለሙያዎች ሲናገሩ ይደመጣል። ለዚህም እንደ ዋነኛ ምክንያት የሚያነሱት ደግሞ በእውቀት ላይ በተመሰረተ መልኩ ተግባራዊ አይደረግም የሚል ነው። በዚህ ዙሪያ ከአሃዱ ጋር ቆይታ የነበራቸው የስነ ደን ተመራማሪዎች ይህን ይናገራሉ።
Legacy ው በሀገሪቷ ላይ ያለው ትልቅ የአመለካከት ለውጥ አምጥቷል በሀገሪቱ ማህበረሰብ ዘንድ። ይሄ ትልቅ ትልቅ በጎ ጎኑ ነው። እያንዳንዱ ኢትዮጵያዊ አሁን የትም ሄደህ ብትጠይቅ የ Green Legacy ን እና በክረምት ደን ወይም ዛፍ መተከል አለበት የሚለውን ሀሳብ ይዟል። በጣም ሰፊ ነው። በሀገር አቀፍ ደረጃ የሚደረግ ነው እና በአገር ደረጃ ዛፎችን በክረምት መትከል የሚለውን ሀሳብ አምጥቷል። ነገር ግን የምንተክልበት አካሄድና አግባብ የሀገሪቷን የደን ሽፋን ሊያጎለብት በሚችል መልኩ Redesign ሊደረግ ይገባል ብለን እናምናለን። እንደ ባለሙያ እኔ በግሌ አምናለሁ።
በጥናት ላይ ያልተመረኮዘ፣ መረጃን መሰረት ያላደረገ የዛፍ መረጣ ካደረግን ችግር ልናባብስ እንችላለን። ነገር ግን የዛፎቹን ባህሪ፣ የትኛው ዛፍ ለየትኛው ዓላማ ይውላል፣ ለምሳሌ ለማገዶ የሚተከል ቦታ ላይ ቶሎ የሚያድጉ፣ density ያቸው ጠንከር ያለ ዛፎች ይመረጣሉ እና በዛ አግባብ ነው ምርጫው መሄድ ያለበት። ለውሃ ስናስብ ደግሞ ስሮቻቸው ትንሽ ሰፋ ያለ፣ ከላይ የሚመጣውንም ውሃ ደግሞ እንደዛው speed ኡን አብርደው፣ ፍጥነቱን አብርደው መሬቱን እንዳይሸረሸር የሚያደርጉና ጎርፍ ሆኖ እንዳይሄድ የሚያደርጉ ዝርያዎች ይመረጣሉ።
በሌላ በኩል በዚህ መርሃ ግብር ወቅት የሚተከሉ ችግኞች የሚፈለገውን ያህል ውጤታማ እንዳይሆኑ አድርገዋል ሲሉ ተመራማሪዎቹ በምክንያትነት የሚያነሱት እጅግ አነስተኛ የሆነን የድህረ ተከላ ስራን ነው።
እንክብካቤ ያስፈልጋል። ይሄ ብዙ የተባለለት ጉዳይ ነው። ተክለን መሄድ አይደለም። አሁን እንደሚወራው የሰው ግንዛቤ የተሻለ ላይ ነው ያለው ብዬ አስባለሁ። ብዙ ሚዲያዎች ላይ ይሄን ስናነሳ ስናስተምር ነው የቆየ ነው። ተከላ ብቻውን አይጠቅምም። አሁንም ከተከላ በኋላ ያለውን ጥንቃቄ፣ post planting management እኛ የምንለውን ድህረ ተከላ ስራ ማን የሚሰራው የሚለው መመለስ አለበት። ህብረተሰቡ ሊሰራው ይችላል። ቅድም እንዳልኩት ግን ህብረተሰቡ ሊሰራው የሚችለው ይህ ነገር ነገ ለዚህ ዓላማ ይጠቅመኛል ብሎ ሲረዳና ያን ተስፋ ሲያደርግ ነው። አይጠቅመኝም ወይም የኔ አይደለም ብሎ ካለ ግን አይሳተፍም፣ ድህረ ተከላ ስራውም አይሰራም ማለት ነው። እና ድህረ ተከላ ስራ ሊሰራና ህብረተሰቡን ባሳተፈ መንገድ አብሮ ሊታቀድ ይገባል ማለት ነው።
እንደ ማንኛውም ስራ ሁሉ የደን ልማትም ካለው ጠቀሜታ አንጻር የራሱ የሆነ ዓላማ ሊኖረው እንደሚገባ የሚናገሩት ባለሙያዎቹ፣ በተለይ በእነዚህ መርሃ ግብሮች ከሚተከሉ ችግኞች ተገቢውን ጠቀሜታ ማግኘት ከተፈለገ ችግኞቹ ከመተከላቸው በፊት በቂ ጥናት ተደርጎባቸው የራሳቸውን ዓላማ ሊይዙ ይገባል ይላሉ።
ዛፎችን የምንተክለው የት ነው? ዛፎች ከተተከሉ በኋላ ክረምቱን ተፈጥሮ በሚያመጣላቸው ዝናብ ይቆያሉ። ከዛ በኋላ ያለው 9 ወርና 8 ወር ደረቃማው ወይም ውሃ አጠሩ ወራት እነዚያ የተተከሉ ችግኞች እንዴት ነው የሚሆኑት የሚለው ላይ ብዙ የታሰበበት አይመስለኝም። በ billions ነው የምንተክለው። እነዚህ በ billions የምንተክላቸው ዛፎች፣ ችግኞች ተቀናጅተው ሰንሰለታማ ተራሮችን የሚሸፍኑ ቢሆን፣ እነዛ ሰንሰለታማ ተራሮችን በነዛ በቢሊየን ዛፎች ከሸፈናቸው በኋላ እነዛን 8ና 7 9 ወራት ውሃ አጠር ጊዜያቶችን ተከታትለን እነዛኑ የምናሳድጋቸው ቢሆን በደኑ ዘርፍ አገሪቱ የምትጠቀመውን ጥቅም በብዙ እጥፍ ያሳድገዋል። ምክንያቱም እነዛ ችግኞችን ችግኝ ብቻ ሆነው እንዳይቀሩ ወይም እንዳይሞቱ ስለምናደርጋቸው፣ ወደ ዛፍነት ስለምንቀይራቸው አገሪቱ ዘርፈ ብዙ የሆነ ጥቅም ከደኑ ዘርፍ የምታገኝበትን እድል ቢያንስ ለአሁኑ generation ሳይሆን የሚቀጥለው generation እንዲጠቀም ማድረግ እንችላለን። ስለዚህ የአንድ የሁለት የሶስት ወር ጉዳይ አይደለም አሁን መሆን ያለበት የ Green Legacy ው የ12 ወር የአመቱን ሙሉ ጉዳይ ልናደርግ በምንችልበት መልኩ ሊቀረጽ ይገባል እላለሁ።
ሲባል ለምን ዓላማ ነው የሚለው ነገር ይጠየቃል። አሁንም የደን ልማት ዓላማ ሊኖረው ይገባል። እንጨት አምርቶ ለመሸጥ ነው? ውጭ ለመላክ ነው? ለአካባቢ ገበያ ለማቅረብ ነው? ወይስ አካባቢ ላይ ያለውን ብዝሃ ሕይወት እንዲመለስ ለማድረግ ነው? ብዝሃ ሕይወት ስንል የእጽዋትም የእንስሳትም ብዝሃ ሕይወት አለ ነው ወይስ አካባቢ ላይ የነበረው የውሃ አቅርቦት ስለተመናመነ ያን ውሃ ለመመለስ ነው? ወይስ ቆላ አካባቢ ያለው ህብረተሰብ በጎርፍ የተጎዳ ስለሆነ ያን ለመከላከል ነው? እንግዲህ ደን ሲለማ ለተለያየ ዓላማ ነው የሚለማው እና አሁን እነዚህን ያነሷቸው ለየትኛው ዓላማ ደኑ እየለማ እንደሆነ መታወቅ አለበት። አሁን Green Legacy Initiative ም በዚህ መመራት አለበት ብዬ ነው የማስበው። ሲጀመር ስራው እቅድ ላይ ማለት ነው። ተግባሩ ላይ ህብረተሰብን አሳትፎ መሄድ ላይ ጥሩ ነገር እንዳለ አውቃለሁ። ህብረተሰብ ማሳተፍ መልካም ነው። ህብረተሰቡ ግን የዚህ ቅድም ያነሳናቸውን ጥቅሞች ተጠቃሚ መሆን መቻል አለበት። ይህንን ቀደም ማረጋገጥ አለበት። ያን ጊዜ ነው ህብረተሰቡ በተለይ sustainability እንለዋለን፣ ቀጣይነቱን ማረጋገጥ የሚቻለው። ነገ እጠቀምበት ነው፣ ነገ ውሃዬን ያመጣልኛል፣ ነገ እዚህ ውስጥ ለመድኃኒትነት የምጠቀምባቸው ቅጠሎች ይመጣሉ፣ ከዚህ በፊት የማውቃቸው የሚበሉ ፍራፍሬዎች ድሮ የማውቃቸው ሊመለሱልኝ ነው ወይም እየተመለሱ ነው ብሎ የሚል ህብረተሰብ ያን ደን ሊጠብቀውና ቀጣይነቱን ሊያረጋግጥ የሚችለው ምን ሲሆን ነው? ተጠቃሚነቱ ሲረጋገጥልን ነው። ስለዚህ ህብረተሰቡን የልማቱ አካል ማድረግ ተጠቃሚነቱንም የሚያረጋግጥለት ስርዓቶች መኖር አለባቸው። ሌላው ዝርያ መረጣን ጉዳይ ቅድም ተነጋግረናል። ትክክለኛው ዝርያ ከምን ጋር ነው የምናገናኘው? ከዓላማው ጋር። ለየትኛው ዓላማ የትኛው ዝርያ ይሆናል የሚለውን እዚህ ጋር እንመልሳለን ማለት ነው።
የአማራ ክልል በተጠናቀቀው በጀት ዓመት ከአጎራባች ክልል ህዝቦች ጋር ያለውን መልካም ግንኙነት አጠናክሮ ለማስቀጠል በትኩረት ሰርቷል ተባለ። ይህን ያሉት የክልሉ ርዕሰ መስተዳድር ይልቃል ከፋለ ናቸው። የክልሉ ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ መካሄዱ እንደቀጠለ ነው። ርዕሰ መስተዳደሩ በጉባኤው እንዳሉት የክልሉንም ሆነ የሀገሪቱን ዘላቂ ሰላም ለመረጋገጥ ከአጎራባች ክልል ህዝቦች ጋር ተባብሮ መስራት አስፈላጊ ነው። በተለይ የአማራ ክልል ከቤንሻንጉልና አፋር ክልሎች ጋር ያለውን ግንኙነት ተቋማዊ ቅርጽ በማስያዝ አበረታች ውጤት እንዲመዘገብ መቻሉንም አስረድተዋል። በዞኖች ደረጃ የሚካሄደው የአመራር ለአመራር ግንኙነትም የህዝቦችን መልካም ግንኙነት በማጠናከሩ የኢትዮጵያን አንድነት ለማጽናት ያለመ መሆኑን ተናግረዋል። በህብረተሰቡ መካከል የሚፈጠሩ አለመግባባቶችንና ግጭቶችን ጉዳት ሳያደርሱ በራስ ባህልና ወግ መሰረት ለመፍታት መሰል መድረኮችን አጠናክሮ ማስቀጠል አማራጭ የሌለው መሆኑንም አብራርተዋል። በተጨማሪም በአዋሳኝ አካባቢዎች የሚፈጸሙ ህገወጥ የንግድ፣ የመሳሪያና የሰዎች ዝውውር እንዲሁም ሌሎች ወንጀሎችን በጋራ በመከላከል የማህበረሰቡን ሰላምና ደህንነት ማስፈን መቻሉን አስረድተዋል። ይህም ጠላት በተሳሳተ ትርክት በነዛው ፕሮፓጋንዳ በንጹሐን ዜጎች ላይ እየደረሰ ያለው ሞትና መፈናቀል በሂደት ለማስቀረት የእርስ በርስ መተማመን ለመፍጠር ማገዙን አስታውቀዋል። በአዲስ አበባ ከተማ ከ18 ሺህ በላይ ችግኞች ባለፉት 4 ዓመታት በአንድ ግለሰብ ጥረት ተተክለው ማደግ መቻላቸውን አሁን እንንገራችሁ። ግለሰቡ በራስ ተነሳሽነት ነው ይህን ማድረግ የቻለው። ወጣቱ በመዲናዋ አቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ አካባቢ በሚገኝ ቦታ ላይ ነው ይህን ማድረግ የቻለው። ችግኞቹ ያሉበትን ሁኔታ ለመመልከትም ጣቢያችን ወደ ስፍራው አቅንቶ ወጣቱን አነጋግሯል። ለተክሎች ልዩ ቦታ አለኝ የሚለው ወጣት ለዚህ መነሻ የሆነኝ ደግሞ የትውልድ አካባቢ ጥብቅ ደን የሚገኝበት በመሆኑ ረድቶኛል ባይ ነው።
ይህን ችግኝ እየሰራው ነው ማለት ነው። መስራት ደግሞ ከጀመርኩት 4 ዓመት ነው። አካባቢን እያሳመርኩና እገዛ በማድረግ ማለት ነው። በራሴ ፍላጎት ማንም ሰው ሳይረዳኝ ይህን ነገር እያለማሁት ነው። ብዙ የለሙም አሉ። እነዚህ ደግሞ ትንሽ የደረቁ ቦታ ላይ እየተካኳቸው ነው ማለት ነው። የዛሬ 4 ዓመት ላይ የተተከሉ ናቸው። እነዚህ ቢያንስ የተጎዱ አሉ በመሀል፣ እነሱ አሁን ጊዜውም ወቅታዊም ክረምት ስለሆነ እነዛን እየተካኳቸው ነው ማለት ነው። ያው ይሄ ነገር ወደዚህ መስራት ፍላጎት ወደዚህ እንዲሰራ ያደረገኝ አካባቢ ላይ አረንጓዴ ማድረግና በቃ የሆነ ውበት ያለው ነገር ለማየትና ከመጓጓት ነው። በዛ ላይም ደግሞ ያው ብዙ ስራ ሰዎች ሰርቻለሁ። እነዚህን ነገሮች እንደምታየው ያው ቅድምም እንዳያችሁት ማለት ነው። ያው ቢያንስ ከ18 ሺህ በላይ ችግኞች ተክዬ ጸድቆልኛል።
ከዚህ ቀደም ስፍራው ባዕድ ነገሮች የሚከማችበትና ለዓይንም ጭምር ሳቢ እንዳልነበር ይገልጻል። አሁን ግን ነገሮች ተለውጠው የአካባቢው ነዋሪዎችም የተለያዩ ዝግጅቶችን በዚህ ማድረግ ጀምረዋል። ይህ ደግሞ ልፋቴ ውጤት እንዳመጣ ያሳየኛል ይላል።
በፊት በጣም ያስቸግራል። ምክንያቱም ምንም ነገር አልነበረውም፣ ጨለማ ነው፣ ዛፍም የለውም፣ ምንም ነገር የለውም እና ቆሻሻ ነው። አሁን ሰዎች ለሰርጋቸው፣ ልደታቸው፣ የሆነ የባህላቸው በቃ ሁሉም ነገር ማለት ነው እዚህ ውስጥ ያከብራሉ፣ ፎቶ ይነሳሉ።
በተጨማሪም አካባቢውን መንከባከብ በመጀመሪያ ይፈጸሙ የነበሩ ወንጀሎች ሳይቀሩ እንዲቀንሱ ረድቷልም ብሏል። እነዚህን ሁሉ ተክሎች ውሃ በቦቴ መኪና በማስመጣት ነው የማጠጣውም ሲል ይደመጣል። አሁን ግን የክረምት ወቅት በመሆኑ እረፍት አግኝቻለሁ። ነገር ግን ባለፉት የበጋ ወራት ከጉልበት እስከ ገንዘብ ብዙ ወጪዎችን አውጥቻለሁ ሲልም ይደመጣል።
ይሄ ችግኝ አሁን ስተከል አፈሩም ራሴ ላይ ነው፣ ችግኙም ራሴ ላይ ነው። ግን ይሄን መንግስት ደግሞ ከመንግስት የሚፈልገው ውሃ ቢገባልኝ ቦቴ በማምጣት ነው የማጠጣው። ይሄንን ክረምት ላይ ብቻ ነው በቃ እረፍት የማገኘው ማለት ነው። መተው አልችልም፣ ወደኋላም የምመለስ እንዳይሆንብኝ ማለት ነው።
ለአንድ ችግኝ እስከ 180 ብር ድረስ ወጪ እንደሚደረግ አንስቶ መጪው የበጋ ወቅት ሲመጣም አብሮ የውሃ ችግር ስለሚመጣ የሚመለከተው አካል ስራዬን ተመልክቶ ውሃ የማገኝበትን መንገድ ቢያመቻችልኝ ሲል ጥሪ ያቀርባል። ከዚህ ውጭ ግን የሚከፈለውን ዋጋ እየከፈልኩም ቢሆን ትግሌን እቀጥላለሁ ይላል።
ችግኙን ቢያንስ እስከ 180 ብር ነው የሚገዛው አንዷ ችግኝ ብቻ ማለት ነው። የመኪና አለ፣ የሰራተኛ አለ፣ የሚቆፈርበት አለ፣ የሚተከልበት አለ፣ ጥበቃ አለ፣ ከብቶች ምናምን እንዳይተሻሹ ይጠበቃል። ሁለተኛ ነገር ደግሞ ፍግ መኮትኮቱ ራሱ አለ፣ በየጊዜ ይኮተኮታል ማለት ነው። ይሄ እንግዲህ እስከ አንዷ እስከ 180 ብር ተገዝቶ አፈሩም ተገዝቶ፣ ውሃም ተገዝቶ፣ ችግኙም ተገዝቶ፣ ድካምም ወጥቶበት ጥበቃም ተደርጎ ይህን ድረስ አደርሼዋለሁ ማለት ነው።
የሚያውቁትም ይህኑ ይመሰክሩለታል።
በጣም የሚገርመኛል። የሚገርም ነገር ልጆቹን ትቶ ነው ጠዋት እንኳን ስንቴ ልኮኝ ወደ አስራ ምናምን ሺህ ከደብረ ዘይት ችግኝ ማለት ነው አምጥቼ በበጋ አልቀበለው ሲል መሬት እያከመ ጥቁር አፈር እያመጣ ያለው ጥቁር አፈር እያደፋ እምቢ ሲለው ውሃ አሁን እንደዚህ አረንጓዴ መሆኑ አትዩት። በበጋ ጊዜ ሲደርቅበት እንግዲህ እዛ አካባቢ ይዣለሁ እንትን ወደ 60 ሺህ ባላ እንትን ብሎ ማለት ነው። በሳምንት ወደ 10 100 ሺህ የሚል dump truck ማለት ነው water truck እያመጣ እንደዚህ እያለ ሲችግኝ ተስፋ አይቆርጥም። እንደዚህ በቃ ሲንከባለል ነው የምታውቀው። እንዴት አይነት ሰው ይመስላል። የሚገርም ነው። ከሰፈር ተወላጅ ነው። በዚህ ጠዋት ናውጣ ሲል ያው ሲሰራ ሲቆፍር እንደዚህ እንደምታየው እንደውም ለብሶ ነው እንደ ቱታ ለብሶ ሲንከባለል ምናምን ሲተክል ምናምን በዚህ አጋጣሚ ነው የምታውቀው።
እዛ ጋር በጣም ቆሻሻ ነበረው። እሱን ጠርጎ ምን ብሎ ሽንት ቤት ምናምን ይወጡበት ነበር እና እሱን አጽድቶ የሱስ ቦታ ነበር፣ ድልድዩ ስር ሱስ ምናምን ይጠቀሙ ነበር። እነሱን ሁሉ አጽድቶ ምን ብሎ በፖሊስ በምን እነሱን አባሯቸው ምን ብሎ ከዛም በኋላ ችግኝ ተክሎ ምን ብሎ ካለምንም እገዛ በራሱ ወጪ በጣም ጥሩ ስራ እየሰራ ነው።
ይህ የግል ጥረቴ በአካባቢው የሚገኘው ነዋሪ አለመግባባት ሲገጥመው ችግሮችን በአባቶች ባህል ዛፍ ጥላ ስር ቁጭ ብሎ እርቀ ሰላም የሚከውንበትን መንገድ ለመዘርጋት ነውም ይላል። በ2014 በጀት ዓመት 14622 ውሎ አዳራቸውን ጎዳና ላይ ያደረጉ ዜጎችን ከጎዳና ማንሳቱን የአዲስ አበባ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ አስታወቀ። ለጎዳና ተዳዳሪዎች የህይወት ክህሎትና የንግድ ስልጠና በመስጠት ወደ የትውልድ አካባቢያቸው እንዲመለሱ ማድረጋቸውን የቢሮው ምክትል ኃላፊና ማህበራዊ ዘርፍ ኃላፊ ገነት ቅጣው ተናግረዋል። ወደ ጎዳና የሚወጡት የተለያዩ ገፊ ምክንያቶች አሉ ያሉት ኃላፊዋ አካባቢያቸው ምቹ ሁኔታ እያለ ወደ ጎዳና የሚወጡም አሉ ብለዋል። አካባቢን ባለመረዳት የሚመጡበት ሁኔታ አለ። ይህን ተገንዝበን ስልጠና ሰጥተን ወደ ቤተሰቦቻቸው የቀላቀልናቸው ብዙ ሰዎች አሉ ነው ያሉት ኃላፊዋ። ከሚድሮክ ኩባንያ ጋር በመተባበር ማምረት የሚችሉትን ወደ በበቃ የቡና እርሻ ስራ የገቡበትና ያቋቋምናቸው ዜጎችም አሉ ብለዋል። ዜጎች ወደ ጎዳና እንዳይወጡ የመከላከል ስራ ለመስራት እቅድ አውጥተን እየተንቀሳቀስን እንገኛለን ያሉት ኃላፊዋ ይህንን ለመተግበር ገፊ ምክንያቶች ላይ በትኩረት መሰራት አለበት ብለዋል። ወደ ውጭ ዜናዎቻችን ተሸጋግረናል። በቱኒዚያ በተደረገው ህዝበ ውሳኔ አዲስ ህገ መንግስት እንዲጸድቅ በአብላጫ ድምፅ ይሁንታን አገኘ። ከምርጫ በኋላ የፕሬዝዳንት ካይስ ሳኢድ ደጋፊዎች ህዝበ ውሳኔውን በአዎንታ መጠናቀቁን ተከትሎ ደስታቸውን በመግለጽ ላይ ናቸው። በአንጻሩ የአገሪቱ ምርጫ ኮሚሽን ከተመዘገቡ ሰዎች ሩብ ያህሉ ብቻ ነው ድምፃቸውን የሰጡት ብሏል። ከተመዘገቡት 9 ሚሊዮን የሚጠጉ ቱኒዚያውያን መካከል ወደ 2 ሚሊዮን የሚጠጉ ተሳትፈዋልም እንደማለት ነው። ፕሬዝዳንቱ ከመራጮቹ 92.3% አግኝተዋል። አሁንም ተቃዋሚዎች የምርጫ ውጤት ሀገሪቷ በአንድ ሰው ፈላጭ ቆራጭ እንድትተዳደር ያደርጋታል ሲሉ ስጋታቸውን ይገልጻሉ። ውጤቱ መነገሩን ተከትሎ ፕሬዝዳንቱ ለደጋፊዎቻቸው ባሰሙት ንግግር የምርጫውን ውጤት ታሪካዊ ሲሉ ጠርተውታል። አሁንም ተቃዋሚ ፖለቲከኞች 72% ድምፅ ያልሰጡ ዜጎችን በማስተባበር የፖለቲካ ተጽዕኖ ማምጣት ይቻላል የሚሉም አሉ። ነገር ግን ግልጽ ያልሆነው የሳይድ ቀጣይ እርምጃ ሁኔታዎችን ፈታኝ ያደርጋል ተብሏል። ዩናይትድ ስቴትስ በሚያንማር የዴሞክራሲ ተሟጋቾች ላይ የተፈጸመውን የግድያ ቅጣት ቻይና ማውገዝ አለባት ስትል አስገነዘበች። አራት የዴሞክራሲ ተሟጋቾች በሚያንማር ወታደራዊ መንግስት ቅጣት ተላልፎባቸው ሕይወታቸውን ማጣታቸውን የዋሽንግተን ፖለቲከኞች አስቆጥተዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ቻይና ከየትኛውም ሀገር በተሻለ በሚያንማር ወታደራዊ መንግስት ላይ ጫና መፍጠር ትችላለች፣ ነገር ግን ቤጂንግ በሌላ ሀገር ጉዳይ ላይ ጣልቃ አልገባም ትላለች ሲሉ ተደምጠዋል። በሚያንማር ሕይወታቸውን በግድያ ያጡ የዴሞክራሲ አቀንቃኞች ፍርድ ቤት ቀርበው ራሳቸውን መከላከልና መሟገት ነበረባቸውም ይላሉ። የወታደራዊ ኃይሉ ሰለባዎች ቀደም ሲል በቪዲዮ አማካኝነት ከቤተሰቦቻቸው ጋር ስለመነጋገራቸውን ቢቢሲ አስነብበዋል። ኔድ ፕራይስ በዓለም ዙሪያ የሚገኝ የትኛውም ሀገር ተጨማሪ ስራዎችን እንዲሰራ ጥሪ አቅርበናል፣ እኛም የበለጠ መስራታችንን እንቀጥላለን ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ወታደራዊ መንግስቱ ምንም አይነት ዓለም አቀፍ እውቅና እንዳይሰጠው እንዲሁም የጦር መሳሪያ ሽያጭ ክልከላ እንዲደረግበት ለሁሉም አገራት ጥሪ አቅርበዋል። ዋሽንግተንና ቤጂንግ በታይዋን፣ በደቡባዊ የቻይና ባህር፣ በሆንግ ኮንግ፣ በንግድ፣ በቴክኖሎጂ ስለላ እንዲሁም በጸጥታው ምክር ቤት በሚተላለፉ ውሳኔዎች ከጊዜ ወደ ጊዜ የመግባባታቸው ነገር ከድጡ ወደ ማጡ እየሆነ መጥቷል። በመጨረሻም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በአውሮፓውያን ላይ የነዳጅ ጦርነት ከፍታለች ሲሉ ከሰሱ። የነዳጅ አቅርቦቷን በመቀነስ በህዝቡ ላይ ሽብር አውጃለች ነው ያሉት ፕሬዝዳንት ዜሌንስኪ። የሩሲያው ግዙፍ የኃይል ኩባንያ ጋዝፕሮም ከሩሲያ ወደ ጀርመን የሚጓጓዘውን የነዳጅ አቅርቦት ቀንሷል። ይህን ድርጊት ኪየቭ በአውሮፓውያን ላይ የተከፈተ የማስፈራሪያ ዘመቻና የማንበርከኪያ ስልት ነው የሚል ስም አውጥታለታለች። በኖርድ ስትሪም 1 የነዳጅ ማስተላለፊያ መስመር በኩል ከሩሲያ ወደ ጀርመን የሚላከው ጋዝ ለክሬምሊን ፖለቲከኞች ቁልፍ እጅ የመጠምዘዣ ምጣኔ ሀብታዊ ፖለቲካ ሆኖላቸዋል ተብሏል። ከምዕራባውያኑ ጋር አግባብነት አለኝ የሚሉት የዩክሬኑ ዜሌንስኪ ጦርነቱ አውሮፓዊ መልክ ያለው እንጂ በዩክሬን ላይ ብቻ የተጋረጠ አድርጎ ማሰብ አላዋቂነት ያጠቃው የፖለቲካ ዝንባሌ ነው ሲሉ ይደመጣሉ። በአውሮፓ ምድር ግዙፍ የነዳጅ ማስተላለፊያ መስመር ለ10 ቀናት ያህል ስራ ማቆሙ የሚዘነጋ አይደለም። ሞስኮ ለጥገና ስራውን አቁሟል ያለችው ግዙፍ የነዳጅ ማስተላለፊያ ዳግም ላይመለስ ይችላል የሚል ስጋትን በምዕራባውያኑ አጭሮ ሰንብቷል። ምንም እንኳን የመላኩ ሂደት ከ5 ቀናት በፊት ወደ ስራ ቢመለስም ዝቅተኛ መጠን ያለው ነዳጅ ወደ አውሮፓ እንደሚላክ ታውቋል። በግማሽ ያህል ነዳጅን ለመቀነስም ሆነ አቅርቦቱን ለመወሰን technical ምክንያት እንደሌለ የጀርመን መንግስት እወቁልንም ብሏል። ከሞስኮና ከበርሊን በኩል ምክንያት ናቸው የተባሉ ሀሳቦች በማሳያነት ቢነሱም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሽብርተኞቹ ሩሲያውያን በአውሮፓ ያለውን ሕይወት የከፋ ለማድረግ አስበው ያደረጉት ነው የሚል አቋማቸውን እያራመዱ ይገኛሉ። አውሮፓውያንን ለመጉዳት እነ ፑቲን ያስቀመጡት ሕይወትን የማወሳሰብ የከፋ ረቂቅ ነው የሚል ክስም በሩሲያ ላይ ይቀርባል። ውድ ቤተሰቦቻችን፣ አህዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።